ዙልም በስንት ይከፈላል? በሁለት ይከፈላል። የመጀመሪያው ظልሙ ልዓብድ ነፍሰሁ፣ አንድ ባሪያ ነፍሱን መበደሉ ነው። ሁለተኛው የዙልም አይነት ደግሞ ظልሙ በይነ ልዓብድ ወበይነ ናስ። ዙልም በስንት ይከፈላል? በሁለት ይከፈላል። አንዳንዶች በሶስት ይከፍሉታል። ከማሳጠር አንጻርና በቀላሉ ለማስረዳት ዙልም በስንት ይከፈላል? በሁለት ይከፈላል። የመጀመሪያው ظልሙ ልዓብድ ነፍሰሁ፣ አንድ ባሪያ ነፍሱን መበደሉ ነው። እንዴት ነው? እመጣል። ሁለተኛው ደግሞ በደንብ ለመሐፈዝ እንዲመቻችሁ ነው እያሳጠርኩ መጣ። አንደኛው ምንድነው አልኩኝ? አንድ ባሪያ ነፍሱን ማለቱ መበደሉ ነው። ሁለተኛው የዙልም አይነት ደግሞ ظልሙ በይነ ልዓብድ ወበይነ ናስ፣ ሰዎች ራስ በራሳቸው መበዳደላቸው። አንዳንዶች ወይም አንዳንድ ኪታብ ላይ ልታገኙ ትችላላችሁ፣ አላህን ስብሓነ ወተዓላ መበደል ብለው የሚያስቀምጡ አሉ። ይሄ መጀመሪያው ማለት፣ ይሄ ግን ተገቢ አይደለም። አላህን መበደል የሚባለው ነገር የሰው ልጅ የሚችለው አይደለም። ሰው ልጅ የአላህን ስብሓነሁ ወተዓላ አዋሚር ሲጥስ ሲተላለፍ አላህን አይደለም ምን ያለው የበደለው ነፍሱን ነው። ለዛ ነው አቅሳሙ ላይ በሁለት የተከፈለው ማለት። የሰው ልጅ አምላክ አላህ ልበድል ቢል አይችልም። ያ የእሱን አዋሚር መጣሱ ነፍሱን እንደበደለ ነው የሚቆጠረው። ስለዚህ አንድ ባሪያ ነፍሱን መበደሉና ሁለተኛው ደግሞ በባሪያዎች መካከል ምን ማለት መበዳደል የሚለውን ባጭሩ እኔ ጠይብ፣ እንዴት ነው የሰው ልጅ ነፍሱን የሚበድለው ወደሚለው ስንገባ ወደ መጀመሪያው አቅሳም ظልሙ ልዓብድ ነፍሰሁ የሚለው ላይ ቢልኩፍር ወሽርክ ወኒፋቅ ወልመዓሲ ወዙኑብ፣ እዚህ ላይ ራሱ ደረጃቸው ይለያያል። ከኔ ጋር ነው፣ በደንብ ተከታተሉ። የመጀመሪያው አንድ ባሪያ ነፍሱን መበደሉ ስንል በክህደት ሊሆን ይችላል፣ በሽርክ ሊሆን ይችላል፣ በኒፋቅ ሊሆን ይችላል። እኚህ እንግዲህ ከባድ አደጋ ላይ ያለ ሰው ነው ማለት። ሁለተኛው ደግሞ እዛው ላይ ማለት ክፍል ሳንሰጠው ቢልመዓሲ ወዙኑብ፣ በወንጀል ጌታውን በማመፅ ደግሞ ነፍሱን ይበድላል የሰው ልጅ። ጠይብ፣ እንዴት ነው በኩፍር፣ በሽርክ፣ በኒፋቅ፣ በመዓሲ፣ በዙኑብ የሰው ልጅ ነፍሱን የሚበድለው? አላህ ስብሓነሁ ጀለ ወዓላ በተከበረው ቃሉ إن الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون ይላል። እነዚያ ያመኑ እምነታቸውንም በበደል ያልቀላቀሉት ይላል። بظلم أولئك لهم الأمن። ስጦታው ምንድን? ስጦታውን እንመልከት። እነዚህ ነፍሳቸውን ولم يلبسوا إيمانهم بظلم፣ ኢማናቸውን ከበደል ጋር ያልቀላቀሉ ለእነሱ በዱንያ ላይ ሰላም አላቸው፣ እነሱም ቅን መንገድን የተመሩ ናቸው አለ። እዚህ ጋር የተፈለገው ዙልም የትኛው ነው ስንል ወደ ሱረቱ ሉቅማን ቁጥር 13 ይወስደናል። ወደ ማ ንግግር? ወደ ሉቅማን ንግግር ማለት ነው። ሉቅማን ለልጁ ምን ብሏል? يا بني لا تشرك بالله إن الشرك لظلم عظيم። ልጄ ሆይ አለ፣ በአላህ ላይ አታጋራ አለ። በአላህ ላይ ማጋራት ትልቅ በደል ነው። በአሁን ሰዓት እንግዲህ የሽርክ ሁኔታ እንዴት እንደደረሰ መገመት አያዳግት። ወደዛ የሚጣሩ ሰዎች በዙ። እየተገረሰሰ ያለውን መልሶ እንዲያንሰራራ ሰዎች እየተሯሯጡ ነው ያሉት። ከባድ ከባድ ፈተና ሆኗል። እየተገረሰሰ ያለውን ሐታ እናትና አባቶቻችን ይሄ ነገር አያዋጣም ብለው እየተው ያሉትን ከፊሎች ማለት ነው የተለያየ mini media ን ሽፋን በመጠቀም እንዲያንሰራራ እያደረጉ ነው ያሉት። ተመልከቱ፣ እየተሰራ ያለው ስራ ምንድን ነው? ሰዎች ነፍሳቸውን እንዲበድሉ አስተዋጽኦ እየተደረገ ነው ያለው።